ሰላም ሰላም፣ የተከበራችሁ ሰያማን ዩቲዩብ ቤተሰቦች፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላምና ጤና ክብርና ምስጋና ለእናንተ እያቀረብን በአገር ውስጥ ትኩስ መረጃዎችን ለእናንተ እናቀርባለን። ለቻናላችን አዲስ የሆናችሁ subscribe በማለት የደውል ምልክቱን በመጫን የተለያዩ ትኩስና ወቅታዊ መረጃ ለእናንተ ይደርሰዎታል። በደቡብ ኦሞ ዞን ከሰሞኑ በደቡብ ኦሞ ዞን በተፈጠረው የጸጥታ ችግር ከቤታቸው የተፈናቀሉ ወገኖቻችን ድጋፍ እንዲደረግላቸው ጥሪ አቅርበዋል። ተፈናቃይ ወገኖቻችን ከተጠለሉበት አንዱ ሜጸር ሁለተኛ ደረጃ ትምህርት ቤት ሲሆን በአሁኑ ወቅት አስቸጋሪ ኑሮ እየመሩ እንደሆነ ገልጸዋል። መንግስት ፈጥኖ መልሶ እንዲያቋቁማቸው እና የዕለት ድጋፍ እንዲደረግላቸው ጠይቀዋል። ትናንት የደቡብ ኦሞ ዞን ዋና አስተዳዳሪ ጉዳቱ በደረሰባቸው አካባቢዎች በመገኘት ችግሩን ተመልክተዋል። ተፈናቃይ ወገኖቻችንም አግኝተዋል። ጉዳቱ የደረሰባቸውን አካላት መልሶ ለማቋቋም እንደሚሰሩ አስታውቀዋል። ልዩ መረጃ አዲስ አበባ። በአዲስ አበባ የመሬት ስም ዝውውርና የኮንዶሚኒየም ሽያጭ ስም ዝውውር የታገዱ ሰፈሮችን የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ይፋ አድርጓል። በተለያዩ ሰፈሮች የሚገኙ ይዞታዎች፣ የኮንዶሚኒየም መኖሪያ ቤቶችና ሌሎችንም ጨምሮ የስም ዝውውርና ሌላውም እስከ ጳጉሜ መታገዱን ተገልጿል። የተወሰኑ ሰፈሮችን ለእናንተ እናሰማለን። አንደኛ፣ በአራዳ ክፍለ ከተማ ሀግቤስ አካባቢ ጂን አድራስ ኢምሩን አግአዚ ሰፈር። ሁለተኛ፣ የካ ክፍለ ከተማ ኪዳነ ምህረት ሰፈር ዞን 03 ሲግናል አፓርታመንት እና ቡና ቦርድ። በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ኢንዱስትሪ ሰፈር ላፍቶ መድኃኔዓለም አካባቢ 54 ማዞሪያ አካባቢ በሙሉ የመሬት ሽያጭ ስም ማዘዋወር እስከ ጳጉሜ 5 ድረስ ለ5 ወር ታግዶ ይቆያል። ኢትዮጵያ የዓለም ምግብ ፕሮግራም ተጨማሪ እርዳታ ወደ ትግራይ ክልል መላኩን አስታወቀ። በኢትዮጵያ የዓለም ምግብ ፕሮግራም ተጨማሪ የሰብአዊ እርዳታ ወደ መቀለ ከተማ መላኩን በትዊተር ገጹ አስታውቋል። በዚህኛው ዙር ከተላኩ የሰብአዊ እርዳታ ውስጥም በ47 ከባድ ጭነት ተሽከርካሪዎች የምግብ እንዲሁም ሌሎችም የሰብአዊ ድጋፎችን መላኩን ገልጿል። በተጨማሪ ለተሽከርካሪዎቹ ለጥቅም እንዲውሉ በሚል በሶስት ነዳጅ ጫኝ ተሽከርካሪዎች ነዳጅ መላኩን አስታውቋል። ለዛሬ የያዝነው መረጃ ይህን ይመስል ነበር። በሌላ ፕሮግራም አጓጊና ታማኝ መረጃዎችን ለእናንተ እናቀርባለን። ለቻናላችን አዲስ የሆናችሁ subscribe እያላችሁ የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ለዛሬ የያዝነው ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ሰላም ቆዩልን። እንወዳችኋለን።